ዛሬ ላይ የዓለም የአኗኗር ዘይቤ እየተቀየረ መጥቷል። በተለይም የ artificial intelligence መከሰት የሰው ልጅን አኗኗር ያለሱ መሆን እንዳይችል ያደረገም ይመስላል።
Artificial intelligence እንግዲህ ቅድም በጣም በርካታ ነገሮችን ነው ችግሮችን ነው የሚፈታ። በዲጂታል ቴክኖሎጂ ተከታይ ነበርን እስካሁን፣ በቴክኖሎጂ ተከታይ ተጠቃሚ ነበርን እንጂ ግንባር ቀደም አላደረገንም። አሁን ግን artificial intelligence ማቋቋማችን ኢትዮጵያን ግንባር ቀደም በቴክኖሎጂ ግንባር ቀደም የሚያደርጋትን መስመር ላይ ገብተናል ማለት ነው። ለኢትዮጵያ እንግዲህ ይሄ ተቋም መቋቋም ለእያንዳንዱ ሴክተር እንዲጠቀም ያስደርጋል። ይሄም ደግሞ ኢትዮጵያ ተከታይ ሳትሆን ግንባር ቀደም ያረጋታል ማለት ነው።
የዓለም ሀያላን ሀገራት ለእያንዳንዱ እንቅስቃሴያቸው የሰው ሰራሽ አስተውሎትን መጠቀም ከጀመሩ ውሎ አድሯል። ኢትዮጵያስ?
በሚቀጥለው ስንገናኝ የእናንተን ሀሳብ ለማወቅ ጥያቄዎችን አዘጋጅቼ እጠብቃችኋለሁ። መጥታችሁ ስለጎበኛችሁኝ አመሰግናለሁ።
የኛ የሀገር ቋንቋዎች የሚባሉት በዓለም ላይ በኢትዮጵያና በትውልደ ኢትዮጵያኖች ይነገራሉ። ነገር ግን የ machine language አላደረግነውም። እነዚህ language ኦች ተጠቅመን ማሽን ማዘዝ አልቻልንም። ስለዚህ አራት የሀገር ቋንቋዎች ላይ እየሰራን ነው ያለነው። እሱም አማርኛ፣ አፋን ኦሮሞ፣ ትግረኛና ሶማሊኛ ላይ እየሰራን ነው ያለነው። ማሽኑንም አስተምረን አሁን አንዳንድ product ኦችን እየወጣ ነው ያለው። ለምሳሌ ከድምፅ ወደ ጽሁፍ የሚቀይር system ገንብተን ጨርሰናል። ይሄ ከድምፅ ወደ ጽሁፍ ማለት እንግዲህ በፍርድ ቤቶች አካባቢ፣ በሚዲያ አካባቢ በጣም ብዙ ጥናት በኦዲዮ በቪዲዮ ያለውን ወደ ጽሁፍ ይቀይርልናል። ይሄ እንግዲህ ብዙ ስራዎቻችንን ያቀልልናል ማለት ነው።
ሰላም ሰላም፣ ጥዕና ይሃበለይ። ከመይ ኣለኹም ስድራ ቤት? ደሓን ዲኹም? ከመይ ጥዕና? ኣልሓምዱሊላህ ብጣዕሚ ደሓን እየ። ከመይ ኣለዉ ኣቦይ፣ ኣደይ፣ ሓፍተይ? ኩልኹም ሰላም ዲኹም?
ለአንድ ሀገር ትልቁ ነገር ግዙፍ መረጃዎችን ማስቀመጥ የሚቻልበትን የመረጃ ቋት መፍጠር ነው። ኢትዮጵያ አሁን ይህን ማድረግ እየቻለች ነው።
የመረጃ ቋት ይሄ tier 3 cloud modular data center የሚባለው 15 petabyte መያዝ የሚችል በጣም ትልቅ state of the art የሚባለው በጣም ዘመናዊ data center ነው። ይሄ እንግዲህ ትልቅ data ነው መያዝ የሚችለው፣ ትልቅ መረጃ ነው መያዝ የሚችለው። መያዝ መቻል ብቻ ሳይሆን ትልቅ መረጃዎችን process ማድረግ ይችላል። ስለዚህ ማንኛውም ኢትዮጵያዊ ይህን data center ተጠቅሞ የሚፈልገውን data process አድርጎ ለውጤት እንዲበቃ፣ እንደ ግልም በውጤት እንዲበቃ፣ ለሀገርም ጥቅም እንዲውል የመስራት ጉዳይ በጣም ትልቅ achievement ነው ማለት ነው።
Artificial intelligence ማሽኖችን በመጠቀም ሰው ሰራሽ የሆነ የማሰብ ክህሎትን ለተለያዩ የስራ መስኮች የመጠቀም ቴክኖሎጂ ነው። የ artificial intelligence ማዕከል ሲከፈትም በግብርናው፣ በትምህርቱ፣ በጤናው እንዲሁም ለሕብረተሰብ አገልግሎት ይውል ዘንድ ታሳቢ የተደረገ ነው። በዚህም አሁን ላይ ጥሩ ውጤቶች እየተመዘገቡበት መጥተዋል።
ለምሳሌ አንድ ዶክተር artificial intelligence ሳይጠቀም ሲያገለግል የነበረውን፣ ለምሳሌ 100 ሰው ሲያገለግል ከነበረ፣ artificial intelligence ን በመጠቀም በአንድ ቀን 1000 ሰውን serve ወይም ማገልገል ይችላል ማለት ነው። ይሄ ምንድነው? ዶክተሩን ይተካል ማለት ሳይሆን የዶክተሩን efficiency ይጨምራል ማለት ነው። ስለዚህ ይህንን ጤና ዘርፉ ላይ እየሰራን ነው ያለነው። Financial ዘርፉ ላይ፣ ባንኮች ላይ እየሰራን ነው ያለነው።
ሀገራት የኑሮ ሂደት አሁናዊ ደረጃ ያለ artificial intelligence ምንም እንደማይሆን እየተገነዘቡ መጥተዋል። በዚህም ትውልዱን ከታች ጀምሮ ከ artificial intelligence ጋር ለማስተዋወቅ ስራዎችን ይሰራሉ። አንዱም የትምህርት ስርዓታቸው ውስጥ በመክተት በዘርፉ በዲግሪ ብሎም በማስተርስ ወደ ማስመረቅ ተሻግረዋል።
ከታች መጀመር አለበት ነው። ከታች ሲጀመር አንደኛ በትምህርት curriculum ውስጥ artificial intelligence መግባት አለበት። Plus curriculum ውስጥ መግባት ብቻ ሳይሆን ገብቶ አስተምሮ በ artificial intelligence የወጡ ተማሪዎችን ተቀብሎ አግዞ ወደ ተቋሙ የማቀላቀል ጉዳይ መሰራት አለበት። ከታች መጀመር አለበት ብለን የጀመርናቸው አሉ። አሁን እንግዲህ በየ elementary፣ በየ high school ኡ፣ በዩኒቨርሲቲ ደረጃ እነዚህ በ artificial intelligence department ኦች መከፈትና መጀመር አለባቸው ብለን ከከፍተኛ ትምህርት ተቋማት ጋር ጀምረናል። ከዩኒቨርሲቲ ጋር፣ ከአዲስ አበባ ዩኒቨርሲቲ ጋር ጀምረናል። ከአዲስ አበባ ሳይንስና ቴክኖሎጂ፣ ከአዳማ፣ ከጅማ ዩኒቨርሲቲ ጋር የጀመርናቸው ስራዎች አሉ። በተለይ አሁን አዳማ ዩኒቨርሲቲ ላይ በማስተርስና በ PhD ደረጃ በ artificial intelligence curriculum ቀርጾ ተማሪዎችን ተቀብሎ ለማስተማር MOU ተፈራርመን ወደ ስራ ገብተናል።
በኢትዮጵያ የተጀመረው የ artificial intelligence እንቅስቃሴም የተለያዩ ቴክኖሎጂዎችን በመፍጠር የሰው ልጅን የህይወት እንቅስቃሴ ለማቅለል ትልቅ ጥረቶች እየተደረጉ ነው። በኢትዮጵያ artificial intelligence ኢንስቲትዩትም የተለያዩ ስራዎች እየተሰሩ መሆኑን መመልከት ችለናል።